ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ተወዳጁን መልሕቅ ድራማን ይዤላችሁ መጥቻለሁ። አብራችሁን ቆዩ። አስሊ መኝታ ቤቷ ገብታ ለመተኛት በምትዘጋጅበት ሰዓት አሊ በሩን ያንኳኳል። አስሊም ፈጠን ብላ ወደ በሩ ተጠግታ ማን ነው እያለች ትጠይቃለች። አሊም እኔ ነኝ ክፈችልኝ ይላታል። አስሊም በሩን በፍጥነት ከከፈተች በኋላ አሊ በዚህ ሰዓት እንሰራለህ? አሊም በሰከረና በተኮላተፈ አፉ እሱን እነግርሻለሁ እናወራለን እያለ ከግራ ወደ ቀኝ እየተማታ ውስጥ ይገባል። አስሊም አሊ ጠጥታል እንዴ እያለች ትጠይቀዋለች። አሊ አሁን ጥያቄ እጠይቅሻለሁ ትመልሽልኛለሽ። አስሊ በጣም እየተጨነቀች አሊ ተናደህብኛል እንዴ በኔ ትለዋለች። አሊም አዎ በጣም ተናድጄብሻለሁ ይላታል። አስሊም በጣም ተጸጽቻለሁ፣ ማድረግ የሌለብኝን ነገር ነው ያደረግኩት። እኔና አንተ ጓደኛማቾች ነን፣ እሱ መበላሸት የለበትም። በጣም እየተጨነቀችም እባክህን አሊ እንደዚህ ሆነህ አትመልከተኝ፣ ያ ነገር በድጋሚ በፍጹም አይፈጸምም፣ በቃ እንርሰው። አሊ በጣም እየተናደደ እኔ ላይ ያደረግሽው በጣም መጥፎ ነገር ነው። አስሊም ተሳስቼ እኮ ነው አሊ፣ በቃ እባክህን ይቅርታ አድርግልኝ። እማይሆን ስሜት ውስጥ ገብቼ ነበር የሳምኩህ። የተለየ ስሜትም በቃ ትርጉም የሌለው ነበረ። አሳሳሜም ዝም ብዬ ነው። አሊ የበለጠ ግራ እየተጋባ ቆይ ለምንድን ነው የዋሸሽኝ? አስሊም ደግሞ ምንድን ነው የዋሸሁህ ብላ ፊቷን ታዞራለች። አሊም ወደ እሱ እያዞራት አይኔን እያየሽ ተናገሪ፣ ደሪን የጸነሰችውን ልጅ ቆይ ለምንድን ነው እንድታስወርደው የነገርሻት? አስሊ የዚህን ጊዜ ምክንያቱም ማድረግ ስለነበረባት ነው። ምንም ሳይመስላት ተዝናንታ አላስወረደችውም እንዴ እስካሁን አለችው። አሊ በጣም እየተናደደና እምባ እያቀረረ አስሊ ቆይ ለምንድን ነው ይህንን ሁሉ ነገር ስትሰሩ ያልነገርሽኝ ብሎ ጠየቃት። ልጁ ደግሞ የዩጌት ነው፣ ቆይ ለምንድን ነው ልጁ የዩጌት መሆኑን ያልነገርሽኝ ብሎም በድጋሚ ጠየቃት። አስሊ የዚህን ጊዜ ግራ እየተጋባች ልጁ የዩጌት ነው እንዴ? ቆይ ማን የነገረህ የዩጌት መሆኑን ብላ ትጠይቀዋለች። ደሪን ነግረኛለች። ደሪን የኔ ልጅ እንዳልሆነ አይኔን እያየች ነው የነገረችኝ። ከዚህ በተጨማሪ ደግሞ በእኔ ላይ ከዩጌት ጋር ስትማግጥብኝ ነበር። መማገጧ ደግሞ ምንም አልመሰላትም፣ ልትጸጸት አልቻለችም። አስሊ ይሄንን ስትሰማ ልቧ ይረጋጋል። ቆም ብላም ማሰብ ትጀምራለች። አሊም ይቀጥላል። ቆይ አንቺስ ቢሆን ለምንድን ነው ዋሽተሽ እዛ እንዲሄድ ያደረግሽኝ? ይላታል። ይሄንን ሁሉ ነገርስ እንድሰማ የፈለግሽው ለምንድን ነው? አስሊ ወደ ራሷ እንደመመለስ እያለች አሊ እኔ ይህን ሁሉ ጉዳይ እንዴት ላውቅ እችላለሁ? አሊም አንቺ አይደለሽም እንዴ የቅርብ ጓደኛዋ እንዴት አታውቂም? ይላታል። እስኪ ንገሪኝ ደሪን በፊትም ቢሆን እንደዚህ ነበረች ወይስ ደግሞ አሁን የተቀየረችው? ንገሪኝ እስኪ ይላታል። አስሊም አሊን ለማረጋጋት እየሞከረች አሊ ተረጋጋ፣ እሷ ምን እንደምታደርግና መቼ ሀሳቧን እንደምትቀይር በፍጹም ማወቅ አትችልም። ታውቂ ነበር ወይ ስለ ዩጌት እሱ በእኔ ላይ ከእሷ ጋር እንደሚማግጥ ታውቂያለሽ? እያለ ይጠይቃታል። አስሊም እኔ በፍጹም አላውቅም አለችው። እንደውም እኔ እስካሁን ድረስ ግንኙነት አላቸው ብዬ ማመን በጣም ከብዶኛል። ይህን ያክልም ያደርጋሉ ብዬ በፍጹም መገመት አልችልም። አሊ በጣም እየተጨነቀ እስኪ አሁን ንገሪኝ ምንድን ነው ማድረግ ያለብኝ እያለ ይጠይቃል። እንዴት ነው ቆይ በመሀላችን የነበረውን ነገር የተፈጠረውን ነገር ሁሉ መርሳት የምችለው? የሆነ ነገር በይኝ እስኪ ንገሪኝ እያለ አስሊ መልስ እንድትመልስለት ይጠብቃል። አስሊ እንዲረጋጋ ሙከራ እያደረገች አሁን ስለዚህ ነገር ማሰብ ማቆም ይኖርብሃል። እርግጠኛ ነኝ ደግሞ ሁሉም ነገር ይስተካከላል። ከዚህ በፊትም ብዙ ችግሮችን አልፈሃል፣ ይህንንም ታልፈዋለህ። ከዚህ በተጨማሪ ደግሞ እኔ ከጎንህ አለሁ። አሁን ግባና ተኛ፣ በቃ ነገ እናወራበታለን። አሊ በጣም እየተናደደና እየተከፋ አስሊ አንቺ ጭራሽ አልገባሽም፣ በቃ እኮ ዩጌትን ልታገበው ነው፣ ልጅም ልትወልድለት እንደሆነ ነግረኛለች ብሎ ዘወር ሲል አዙሮት ሊወድቅ ሲል አስሊ ትደግፈዋለች። ደግፈውም ይዘው ስትሄድ አስሊ ይህንን ነገር ግን ለእኔ መንገር ነበረብሽ። አስሊም አልጋ ላይ ካደረገችው በኋላ አሁን በቃ ተኛ፣ ዝም ብለህ ተኛ ትለዋለች። አሊ በጣም እየተናደደ ስለዚህ ጉዳይ ሳስብ በጣም እበሳጫለሁ። እሷ ግን ተወቃሽ ያደረገችው እኔንና አንቺን ነው።
እኔና አንቺ ሌላ ነገር ግንኙነት እንዳለን አድርጋን የተናገረችው። አስሊ ባሊ ስስ ጎን ለመግባት እየሞከረች ነው። ያሊን ቲሸርት ካወለቀችለት በኋላ እሷም ልብሷን በፍጥነት እያወላለቀች ነው። አስሊ ከጎኑም አሊን እቅፍ አድርገው ተኛች። አሊም በነጋታው ከእንቅልፉ ሲነቃ የት እንዳለና ምን እንደተፈጠረ ራሱን ማየት ይጀምራል። አስሊም ከጎኑ ተኝታ ነበርና ይመለከታታል። ሰውነቱ ላይም ልብስ እንደሌለ ሲመለከት በጣም ተደናግጦ ልብሱን ይፈልግ ጀመር። አስሊም የዚህን ጊዜ ከእንቅልፏ ነቅታ ደህና አደርክ ትለዋለች። አሊም በጣም ግራ እየተጋባ አስሊ ምንድን ነው ይላታል። አስሊ ግን ለጥያቄው መልስ ሳትመልስለት ቁርስ አዘጋጃለሁ ብለው ትሄዳለች። አንገቷ ላይ የነበረውንም ሀብል እስሩ ያገኘዋል። አሊ ራሱን በዚህ ነገር ተወቃሽ እያደረገ አስሊን ዘወር እያለ ቢመለከታትም አስሊ ግን አልነበረችም። አሊ በጣም እየተጨነቀ ምን ማድረግ እንዳለበት ግራ ይገባዋል። መስታወት ፊት ሆኖ ራሱን ሲመለከት ከቆየ በኋላ በጣም ተናዶ ራሱን መደብደብ ይጀምራል። አሊ ወደ አስሊ ጋር ከሄደ በኋላ በጣም እየተሸማቀቀ አስሊ እኔ ምን ማለት እንዳለብኝ አላውቅም። አስሊም ምንም ችግር የለውም ምንም አትበል ትለዋለች። የውልሽ ትናንትና ራሴን አልነበርኩም፣ በጣም ብዙ መጠጥ ጠጥቼ ነበር። አስሊም ምንም ችግር የለውም አሊ፣ ስለዛ አሁን ማውራት አይጠበቅብንም አለችው ፊቱን እንኳ ሳታይ። አሊ ጃኬቱን ከለባበሰ በኋላ አስሊ ማውራት ያለብን ነገር አለ ይላታል። አስሊም ወደ አሊ ዞራ የውልህ ራስህን ሁልጊዜም ቢሆን ተወቃሽ አታድርግ። አንተ እኔን አላስገደድከኝም፣ ሁለታችንም ፈልገን ያደረግነው ነገር ነው። በቃ አትጨነቅ አለችው። በጣም ተናደህና ተበሳጭተህ ነበር፣ ለዛ ነው መበቀል የፈለግከው ትለዋለች። አሊም በጣም እየተጨነቀ እውነት እልሻለሁ ምንም የማስታውሰው ነገር የለም ይላታል። አስሊ የዚህን ጊዜ ፈገግ እያለች መርሳት ከፈለግ ችግር የለውም እኔም የተፈጠረውን ነገር በሙሉ እረሳዋለሁ አለችው። አሊም ምን ማድረግ እንዳለበት ግራ እየተጋባና አፉ እየተንቀጠቀጠ እኔ እንጃ ምን ማድረግ እንዳለብኝ በፍጹም አላውቅም አላት። አስሊም ምንም ማድረግ አይጠበቅብህም፣ ውጭ ላይ ሰዎች እየጠበቁ ነው እና ወደ እነሱ ሂድ አለችው። አሊም ቤቱን ለቆ ወዲያውኑ ወጣ። አሊም በፍጥነት ቦክስ ልምምዱ ቤት ይሄዳል። እዛ እንደደረሰም ደህና አደራችሁ ይልና ይገባል። ራውፍም አሊን እንደተመለከተ በመጨረሻም ዛሬ ተገኘህ፣ ሻይንም የት ነበርክ አሊ ብሎ ይጠይቀዋል። አሊም ይቀጥላል። ቁርስ በልቼ ትንሽ እየሮጥኩኝ ነበረ ለዛ ነው የቆየሁት እያለ ወደፊት ይጓዛል። ሻይን ግን ከኋላ ከኋላው እየተከተለ እሺ ትናንትናስ የት ነበርክ ብሎ ይጠይቀዋል። አሊም ምንም ሳይጨነቅ ትናንትና የት እንደነበርኩ እርሱት ይላል። ራውፍና ሻይን አሊን ከኋላ ከኋላው እየተከተሉ ቆይ እርሱት ማለት ምን ማለት ነው እያሉ ይጠይቁታል። ሌሊቱን ሙሉ ስንጠብቅ ነበር ያደርነው፣ ጭራሽ እኮ አልተኛንም። ቆይሽ ስልክህንስ ለምንድን ነው ያጠፋኸው? ለአንተ እኮ እናስብልሃለን እንጨነቅልሃለን እያለ ራውፍ ሲናገረው አሊ ባትሪ ጨርሶብኝ ነው ስልኬ ለዛ ነው ይላል። ራውፍም እየተንቀጠቀጠ በጣም ተናድጄብሃለሁ ልጄ፣ በጣም አናደኸኛል። ሻይንም ቆይ ለምንድን ነው አሊ የማትነግረን ምንድን ነው የተፈጠረው እያለ ጠየቀው። አሊም ምንም የተፈጠረ ነገር የለም ይለዋል። ሻይንም ቀጠል አድርጎ ምን ማለት ነው ደሞ እሱ ምንም አልተፈጠረም ማለት ምን ማለት ነው እያለ ጠየቀ። የሆነ የተፈጠረ ነገርም አለ። ከዛ ከውድድር በፊት የተፈጠረ ነገር ነበር። ለምንድን ነው እማትናገረው? አለበለዚያ የሆነ ነገር ባይፈጠር ኖሮ በፍጹም ያንን ውድድር አትሸነፍም ነበር። አሁን ሁሉንም ነገር የተፈጠረውን ቁጭ ብለን ትነግረናለህ አለ ራውፍ። አሊም ግራ እየተጋባና እየተጨነቀ እኔ ምንም የምነግራችሁ ነገር የለም። ሻይንም እኛ እኮ ቤተሰቦች ነን፣ ቆይ ለምንድን ነው የማንናገረውን እማትሰማን ብሎ ሲቆጣው አሊም እሺ ቆይ በቃ መጣሁኝ ልብሴን ቀይሬ ብሎ ጥሏቸው ይሄዳል። ከደቂቃዎች በኋላም አሊ ከቤተሰቦቹ ጋር ቁጭ ብሏል። የገጠመውን ነገር ሁሉም አስረድቷቸዋል። ሻይንም የዚህን ጊዜ በፍጹም እየዋሸች ነው የሚሆነው፣ ውሸቷን ነው ይለዋል። አሊ በጣም እየተናደደ ሻይን እሷ እኮ አሁን ብቻ አይደለም መዋሸት የጀመረችው ገና ከመጀመሪያው ጀምሮ ተዋሸኝ ነበር። ለማንኛውም ግን አሁን ሁሉም ነገር አብቅቷል። ሻይንም አሊ እንደዚህማ ሞኝ አትሁን፣ ቆይ እንዴት ሆኖ ነው በቀላሉ ተስፋ የምትቆርጠው?
እሷ ትወድሃለች፣ በጣም ታፈቅርሃለች። ይህንንም ደግሞ ለእኔ ነግረኛለች። ራውፍም የዚህን ጊዜ አዎ በጣም ትወድሃለች፣ ቤተሰቦቿን እኮ የተወችው ላንተ ብላ ነው አለው። አሊም የዚህን ጊዜ በጣም እየተናደደ እሷን እኔ እንዴት ነው ሁልጊዜ መለማመጥ ያለብኝ? ሻይንም አሊ ተረጋጋ፣ እሷ ሁሉንም ነገር ያደረገችው ላንተ ስትል ነው። ከዚህ በተጨማሪ ደግሞ እሷ ራሷን መስዋዕት አድርጋለች እኔ እስር ቤት ተመልሼ እንዳልገባ። አሊም እኔ ከዚህ በኋላ ለእኛ ምንም ነገር እንድታደርግልን አልፈልግም አለ። ከዚህ በኋላ እኔ ምንም ብታደርግ አያገበኝም፣ ብታገባም ልጅ ብትወልድም ምንም አይመለከተኝም። ሻይንም የዚህን ጊዜ አሊ እኔ አንድ እርግጠኛ ሆኜ የምነግርህ ነገር ደሪን በፍጹም ምንም ቢሆን አንተ ላይ አትማግጥብህም፣ በቃ ሌላ ችግር ቢኖር ነው እያለ ላሊ ይነግረዋል። ምናልባትም ደግሞ እንደዚህ እንድታደርግ አስገድደዋት ይሆናል። እኔን ልክ እንዳስገደዱኝ የማልፈልገውን ነገር እና ያልሰራሁትን ነገር እንዳምን ልክ ያንተ እናት እኔን እንደዋሸችኝ አስገድደዋት እንደዋሸችኝ ነው የሚሆነው እያለ ይናገራል። አንተን ከኔ አርግዛ ነበር፣ ነገር ግን እሷ በፍጹም ማርገዟን አልነገረችኝም ነበር። እንደውም ደግሞ በተጨማሪ የማገባውን ሰው አፈቅረዋለሁ ነበር ያለችኝ። ራውፍም ስለዚህ ይሄ ታሪክ ደግሞ አንተ ላይ ሊደገም ነው ማለት ነው፣ አሊ መንቃት አለብህ ብሎ ነገረው። ሻይንም አዋሊ መንቃት አለብህ፣ ምንም አይነት ውሳኔም መወሰን የለብህም ደሪንን ሳታናግር። አሊ ይህንን ብለው ሲሉት በጣም ተናዶ አይገባችሁም እንዴ አውርተንበታል እኮ አልኳችሁ አለ። ሻይንም የፈለገው ነገር ይሁን ነገር ግን ድጋሚም ቢሆን ማውራት አለብህ አለው። ምን እንደተፈጠረ እውነቱን ማወቅ አለብህ። ደሪን እየዋሸችህ ነው፣ ይህንን ነገር ማመን አለብህ። ያ ልጅ ያንተ ልጅ ሊሆን ይችላል። በፍጹም ተስፋ መቁረጥ የለብህም። ደሪንን በድጋሚ ወደዚህ ይዛት መምጣት አለብህ። ራውፍም አዎ ልጄ ይህንን ማድረግ አለብህ አለው። ካስሊ ጋር ተለያይተህ ደሪንን ማግባት አለብህ። አሊም ከተቀመጠበት ብድግ እያለ እኔ ከዚህ በኋላ ካስሊ ጋር መለያየት አልችልም አለ። ራውፍና ሻይን ከተቀመጡበት እንዳሊ እየተነሱ ለምንድን ነው መለያየት ማትችለው ብለው ጠየቁት። አሊም ከመሃላቸው ውጥት እያለ እየሄደ እኔ እንጃ ብቻ ነገር ግን ከዚህ በኋላ ካስሊ ጋር መለያየት አልችልም ብሎ ሄደ። ሻይንና ራውፍም እየተያዩ ግራ ይገባቸዋል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች የዛሬው መልህቅ ድራማ ይህንን ይመስል ነበር። በቀጣይ መልህቅን ለማግኘት ይህንን ቻናል subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ።